ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ቅዱሳን፣ እኔም ዛሬ በመካከላችሁ ተገኝቼ የቅዱሱን ቃል እንዳካፍል እግዚአብሔር ይሄንን መልካም እድል ስለሰጠን፣ እንዲሁም ደግሞ በዚህ ቤተ ክርስቲያን ውስጥ የሚያገለግሉትን ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ያው ፓስተር ገኒ ማለት ከልጅነት ጀምሮ በቤት ውስጥ በጸሎት ኮትኩታ ያሳደገችን እናት ነች። ከዛም ባለፈ በቤተ ክርስቲያን ትንንሾች ሆነን Sunday school በህይወታችን invest ካደረጉብን እናቶች አንዷ ነች። በዚህ ሁኔታ የጌታን ስራ አብረን እንድንሰራ ደግሞ ጌታ ስለፈቀደ እግዚአብሔርን በጣም አመሰግናለሁ። በብዙ ደስታ ነው እየጸለይኩኝ እየተዘጋጀውም የነበርኩት። የአምላክ የእግዚአብሔር ስም የተባረከ ይሁን። ክብሩን እግዚአብሔር ጠቅልሎ ይውሰደው። ዛሬ እንድናተኩርበት በማስታወቂያውም ላይ እንዳያችሁት የፈለግነው ከአዲስ ኪዳን ካለው አንድ መጽሐፍ ወስደን ነው። ያም ደግሞ ሐዋርያው ጳውሎስ ከጻፋቸው በርካታ መልእክቶች ውስጥ አንዱን እንድናጠና ነው የተፈለገው። I think በዚህ የወጣቶች ፕሮግራም በተከታታይ የአዲስ ኪዳን መጽሐፍቶችን ከሌሎች አገልጋዮችም ጋር ታጠኑ እንደነበረ እኔም የተወሰኑትን እከታተል ነበረ። ስለዚህ ዛሬ ደግሞ የምናጠናው ከሐዋርያው ጳውሎስ መልእክት አንደኛውን መጽሐፍ ነው ማለት ነው። ይሄ መልእክት ወይንም ደግሞ መጽሐፍም ልንለው እንችላለን፣ ከቅዱሳን መጽሐፍት አንዱ ስለሆነ ደብዳቤ ቢሆንም የቆላስይስ መጽሐፍ ይባላል። የሐዋርያው ጳውሎስ መልእክት ወደ ቆላስይስ ሰዎች። ሐዋርያው ጳውሎስ ቅድም እንዳልኩኝ ለበርካታ ቤተ ክርስቲያን የጻፋቸው በርካታ መልእክቶች አሉ። በመልእክቶች ውስጥ ደግሞ የየራሳቸው ጭብጥና ዋና ዋና መልእክት ነበራቸው። አብዛኛዎቹ የሐዋርያው ጳውሎስ መልእክቶች የተጻፉበትን ምክንያት ስናጠና በየቤተ ክርስቲያኑ ከሚነሳው ችግር የተነሳ ነው። ያም አንዳንዱ የስነ ምግባር ችግር ነው። አንዳንዱ ደግሞ ከውጭ የሚመጣ የሐሰት ትምህርት ችግር ነው። እነዚህ ችግሮችን ለመመከትና በመጀመሪያው ክፍለ ዘመን ትኖር የነበረችው ቤተ ክርስቲያን ወደፊት እንድትቀጥል ሐዋርያት በመንፈስ ቅዱስ መሪነት መልእክትን ወደየአጥቢያ፣ ወደየማህበሩ፣ ወደየከተማው ወዳሉ ቅዱሳን ይልኩ ነበረ። ዛሬም የቆላሲስን መልእክት ስናጠና የተጻፈበት ምክንያት አለው። ሐዋርያው ጳውሎስ ይሄንን መልእክት ለመጻፍ ያነሳሳው ምክንያት በዚች ቤተ ክርስቲያን ውስጥ የተነሳ ሁለት መልክ ያለው ችግር ስለተከሰተ ነው። አንደኛው ውስጣዊ ነው፣ ሁለተኛው ደግሞ ውጫዊ መልክ ነው። የውስጥ መልኩ ምንድን ነው? ይሄ ከአይሁድ እምነት የመጡ ክርስቲያኖች የአይሁድን የቀድሞ ልማድ፣ በብሉይ ኪዳን ይለማመዷቸው የነበሩትን ልማድ እንደገና በቤተ ክርስቲያን ውስጥ ለማስቀጠልና ያንን ሐሳብ ይዘው ከወንጌል ጋር የመደባለቅ አይነት አካሄድ ውስጥ ሲገቡ፣ በውጪ ደግሞ Gnosticism የተባለ የተሰወረ እውቀት አለ፣ የተሰወረ ጥበብ አለ። ይሄ የተሰወረ ጥበብ፣ ይሄ የተሰወረ እውቀት በተገለጠ ጊዜ እንድናለን የሚል ፍልስፍና ነክ ነገር ነው። እንደምታውቁት በመጀመሪያው ክፍለ ዘመን የግሪካውያን ፍልስፍና በጣም የገነነበት ጊዜ ነበረ። ሐዋርያው ጳውሎስ በዚህ የቆላስይስ መልእክቱ አንዱ address የሚያደርገው ይሄንን ፍልስፍና ምን ይለዋል? ከንቱ ፍልስፍና ይለዋል። እና ከውጪ ይመጣ የነበረው ይሄ ችግር ነበረ። በእርግጥ ይሄ Gnosticism የተባለው በፍልስፍና ላይ መሰረት ያደረገው ትምህርት በዚህ ጊዜ ነው፣ በመጀመሪያው ክፍለ ዘመን ነው መነሻ ያደረገው። በሁለተኛው በሶስተኛው ክፍለ ዘመን ላይ ደግሞ ችግሩ በጣም እየገነነና እየባሰ ብዙ ቤተክርስቲያንን challenge ሊያደርጋት የፈለገ የሐሰት ትምህርት ነው። እንግዲህ በውስጥም በውጭም ችግር ውስጥ በነበረችበት ጊዜ ነው የቆላስይስ ማህበር የእሷ አገልጋይ፣ ታማኝ አገልጋይ አብሮ ከኛ ጋር የተጠመደ የሚለው ኤጳፍራ የተባለው አገልጋይ ሄዶ ሐዋርያው ጳውሎስ ወዳለበት ሄዶ ይሄንን ችግር ለሐዋርያው ጳውሎስ አስታወቀው። ሐዋርያው ጳውሎስ በዚህ ጊዜ የነበረው በሮም ከተማ ነው። በእስር ውስጥ የነበረበት ጊዜ ነበረ። እንደምታውቁት የተወሰኑ መልእክቶች በእስር ቤት ሆኖ የጻፋቸው መልእክቶች አሉ። አንደኛው በእስር ቤት ሆኖ ከጻፋቸው መልእክቶች ዛሬ የምናጠናው ይሄ የቆላስይስ መልእክት ነው ማለት ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ወደ ዋናው ጭብጥና ወደ ዋናው ሐሳብ ለመግባት እነዚህን basic የሆኑ መሰረቶችን ማንሳት ስላለብኝ ነው። ይሄ የቆላስይስ መልእክት ከሌሎች የሐዋርያው ጳውሎስ መልእክቶች ጋር አንጻር ስናየው ከአንደኛው መልእክት አንጻር በጣም የተቀራረበ በተመሳሳይ ጊዜ የተጻፈ እንደሆነ ቀስ ብላችሁ ይህንን መልእክት ስታጠኑ ታገኛላችሁ። ይሄም ወደ ኤፌሶን ከተማ የተጻፈ መልእክት ነው። ወደ ኤፌሶን ከተማ ወደ ቆላስይስም ከተማ የተጻፉት መልእክቶች በ60 ወይም ደግሞ በ61 ዓመተ ምህረት እንዳልኳችሁ ሐዋርያው በሮም እስር ቤት በነበረበት ጊዜ ቲኪቆስ በሚባል ሰው የላከው መልእክት ነው። ስለዚህ በአንድ ጊዜ በአንድ ሰው የተላከ መልእክት ነው ማለት ነው። ኤፌሶንና ቆላስይስ ብዙ የሚራራቁ ቦታዎች አይደሉም። የአሁኗ ቱርክ አካባቢ ያሉ፣ ምናልባት ኤፌሶን ከቆላስይስ ከተማ የ100 miles ያህል ርቀት ላይ ትገኝ እንደነበረ መጽሐፍ ቅዱሳችሁን ስታጠኑ ይሄንን ታገኛላችሁ። ሐዋርያው ጳውሎስ የመሰረታቸው ቤተክርስቲያኖች አሉ። ሐዋርያው ጳውሎስ ደግሞ ያልመሰረታቸው በሐዋርያ ውክልና የተመሰረቱ ቤተክርስቲያኖች አሉ። የቆላስይስ ቤተክርስቲያን በሐዋርያ ውክልና የተመሰረተች ቤተክርስቲያን ነች። ቅድም ያልኳችሁ ኤጳፍራ የተባለው አገልጋይ ሐዋርያው ጳውሎስ በኤፌሶን ከተማ ሆኖ ወንጌልን በሚሰብክበት ጊዜ ክርስቶስን ያምናል። የሰማውን ወንጌል ይዞ ወደ ቆላስይስ ከተማ ይሄዳል። በዛ ደግሞ ለብዙዎች ይሄንን የጸጋ ወንጌል፣ ይሄንን የተስፋ ወንጌል መናገር ይጀምራል። በዚህ ሁኔታ ነው እቺ ቤተክርስቲያን መመስረትና ማደግ መብዛት የጀመረችው ማለት ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ይሄን ያህል ስለ ታሪካዊው ዳራ ከተነጋገርን እግዚአብሔር በእርግጥ በዚህ መልእክት ምንድን ነው ለእኛ ሊናገረን የሚፈልገው? አሁን ላለችው ቤተክርስቲያን በዚህ ክፍለ ዘመን በ21ኛው ክፍለ ዘመን ላለችው ቤተክርስቲያን ይሄ መልእክት በእርግጥ ያለው ፋይዳ ምንድን ነው ብለን ገባ እያልን በተከታታይ ለማየት እንሞክራለን። እግዚአብሔር አምላክ ቅዱስ ቃሉን እንዲባርክልን የምንሰማውንም ሁሉ እግዚአብሔር ልቦናችንን ጆሮአችንን እንዲከፍት ለተናጋሪውም ጸጋና ማስተዋልን እንዲያበዛ አጭር ጸሎት ከኔ ጋር እንጸልይና ዛሬ ምዕራፍ 1 ከቁጥር 1 እስከ 10 ወይም 11 ድረስ ያሉትን ሐሳቦች ለመመልከት እንሞክራለን። ሁላችንም እንጸልይ። አምላካችንና አባታችን ሆይ በጌታ በኢየሱስ ስም ስለሰጠኸን ስለዚህ የተባረከ እድልና ጊዜ እናመሰግንሃለን። በእውነት እግዚአብሔር አምላክ ሆይ ቅዱስ ቃልህ በመካከላችን ሲዘራ በእግዚአብሔር መንፈስ ኃይልና ጉልበት 60፣ 90፣ 100 እንዲያፈራ ሰሚዎቹን እንድትባርክ በጌታ በኢየሱስ ስም ለተናጋሪውም ጸጋን እንድታበዛ እግዚአብሔር አምላክና አባት አንተ ወዳየህልን ፍጻሜ በዚህ የእውነት ቃልና እግዚአብሔር የተስፋ ቃል መድረስ እንድንችል ሁላችንንም እንድትረዳን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አምላክ ሆይ ስለሰማሃን ስም ለዘላለም የተባረከ ይሁን። አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወገኖች የሐዋርያው የጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 1 እስከ 9 ድረስ አነባለሁ። አለፍ አለፍ እያልኩኝ መጽሐፍ ቅዱስ አጠገባችሁ ካለ መጽሐፍን ስለምናጠና እንድትከታተሉኝ አበረታታችኋለሁ። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ጢሞቴዎስም ወንድሙ፣ በቆላስይስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ፣ ይህም በዓለም ሁሉ እንዳለ ወደ እናንተ ደርሷል። የእግዚአብሔር ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ በዓለም ፍሬ ያፈራል ያድግማል። ከተወደደ ከኛም ጋር አብሮ ባሪያ ከሆነ ከኤጳፍራ እንዲህ ተማራችሁ። ስለ እናንተ ታማኝ የክርስቶስ አገልጋይ ነው። ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፍቃዱ ዕውቀት መንፈሳዊ ጥበብና አእምሮ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም ዕውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ስልጣን አዳነን፣ ቤዛነትንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። የእግዚአብሔር የአምላክ ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ወገኖቼ የቆላስይስ መልእክትን ስታጠኑ ይሄ የቆላስይስ መልእክት በአራት ምዕራፍ የተከፈለ እንደሆነ ገለጥ ገለጥ እያደረጋችሁ ስታነቡት ታገኙታላችሁ። አራቱንም ምዕራፍ ለሁለት ብንከፍለው የመጀመሪያዎቹ ሁለቱ ምዕራፍ basic የሆነ doctrine ወይም መሰረታዊ የሆነውን የክርስትና ትምህርት ዋና ጭብጥ ሐዋርያው ጳውሎስ ለነዚህ ሰዎች ካስያዛቸው በኋላ ምዕራፍ 3 እና የመጨረሻው ምዕራፍ 4 በክርስትና ሕይወት በተጠራንበት ጥሪ እንዴት አድርገን መመላለስ እንደሚገባን፣ እንዴት አድርገን ተግባራዊ ምላሽ መስጠት እንደሚገባን ያስቀመጠበት ክፍል ነው። ስለዚህ ይሄንን መልእክት ለሁለት መክፈል እንችላለን ማለት ነው። የመጀመሪያው ምዕራፍና ሁለተኛው ምዕራፍ፣ ቀጥሎ ደግሞ ተግባራዊ መመሪያ የሚሰጥበት ምዕራፍ 3 እና ምዕራፍ 4። ዋና ጭብጡ ወይንም ደግሞ ዋና ሐሳቡ ይሄንን የቆላስይስን መልእክት ስታጠኑ ስለ ጌታችን ስለ ኢየሱስ ክርስቶስ ልዕለ አያልነት የሚሰብክ፣ የሚያወራ፣ የሚናገር፣ የሚያስተምር መልእክት ነው። ከየትኛዎቹም የሐዋርያው ጳውሎስ መልእክቶች ይልቅ ይሄ የቆላስይስ መልእክት የጌታችን የኢየሱስ ክርስቶስ ልዕለ አያልነት የተገለጠበት ምዕራፍ ነው። በጣም በሚገርማችሁ ሁኔታ ምዕራፍ 1ን እንኳን ከቁጥር 15 እስከ ቁጥር 29 እንኳን ስታጠኑ 17 ጊዜ እርሱ፣ እርሱ፣ በእርሱ፣ እርሱ፣ በእርሱ የሚል ቃላቶችን ሐዋርያው ጳውሎስ ደጋግሞ ሲጠቀም እናያለን። ያም እርሱ የተባለው ጌታችን ኢየሱስ ክርስቶስ ነው። ስለዚህ ሐዋርያው ጳውሎስ ማንን እንደሚያገለግል፣ ለምን እንደሚያገለግል በሚገባ ጠንቅቆ የሚያውቅ አገልጋይ ነበረ ማለት ነው። ሁለት ዋና ዋና ሐሳቦች ላይ ትኩረት አድርጌ ለመናገር እሞክራለሁ። ሐዋርያው ጳውሎስ እንደ አገልጋይ አገልግሎቱን ጀምሮ እንዲጨርስ የረዳው የመጀመሪያ መርህ ምንድን ነው? ሐዋርያው ጳውሎስ እንደ አገልጋይ አገልግሎቱን ጀምሮ እንዲጨርስ የረዳው ሁለተኛ መርህ ምንድን ነው? እነዚህን ሁለት መርሆችን ትኩረት አድርጌ በምናገርበት ጊዜ ሁሉ እነዚህን ሁለት ሐሳቦችን ለማንጸባረቅ እሞክራለሁ ማለት ነው። ቁጥር 1 ላይ አንድ የምታነቡት ቃል አለ። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ። በማ ፍቃድ? በማ ፍቃድ? በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። ይሄ ሐዋርያው ጳውሎስ ብዙ ጊዜ በመልእክቶቹ ራሱን የሚያስተዋውቅበት፣ ራሱን introduce የሚያደርግበት phrase ነው። የእግዚአብሔር ፍቃድ ወይም በእግዚአብሔር ፍቃድ የክርስቶስ ኢየሱስ መልእክተኛ የሆነ፣ በእግዚአብሔር ፍቃድ፣ በእግዚአብሔር ፍቃድ። ይህንን ቃል ሐዋርያው ጳውሎስ ደጋግሞ የሚጠቀመው ምንድን ነው? የኤፌሶንን መልእክት ስታጠኑ የመጀመሪያው ቁጥር በእግዚአብሔር ፍቃድ የክርስቶስ ኢየሱስ ሐዋርያ የሆነ ብሎ ነው የሚጀምር።
ለምንድን ነው ሐዋርያው ጳውሎስ ይሄንን ቃል የሚጠቀመው ስንል በጊዜው ራሳቸው በራሳቸው ሐዋርያንን ብለው የተነሱ self appointed apostles ስለነበሩ ነው። ሐዋርያው ጳውሎስ ግን የኔ ሐዋርያነት ወይንም ደግሞ የኔ መልእክተኛነት የእግዚአብሔር ፍቃድ ያለበት ነው ብሎ እርግጠኛ ሆኖ ሲናገር እናየዋለን። የማ ፍቃድ አለበት? የእግዚአብሔር ፍቃድ ያለበት ሕይወትና አገልግሎት ነው ያለኝ ማለት ነው። የእግዚአብሔር ፍቃድ፣ እንደ እግዚአብሔር ፍቃድ የተጠራ ባሪያ፣ እንደ እግዚአብሔር ፍቃድ የተጠራ መልእክተኛ፣ እንደ እግዚአብሔር ፍቃድ የተጠራ አገልጋይ፣ እንደ እግዚአብሔር ፍቃድ የተጠራ አገልጋይ። ይሄንን መልእክት የሚጽፍላችሁ እንደ እግዚአብሔር ፍቃድ የተጠራ አገልጋይ ነው። እንደ እግዚአብሔር ፍቃድ የተጠራ አገልጋይ ነው። ይሄ የእግዚአብሔር ፍቃድ የሚለው ኃይለ ቃል የቆላሲስን መልእክት ስታጠኑ አንዱ የምታገኙት ዋና ሐሳብ ሆኖ ታገኙታላችሁ። ቁጥር 9 ላይ እግዚአብሔር አምላክ የፍቃዱን ዕውቀት መንፈሳዊ ጥበብና አእምሮ እንዲሞላባችሁ እየጸለይን ስለ እናንተ ጸሎትን አልተውንም ይላል። ስለ እናንተ በአንድ ርዕስ እንጸልያለን። ሐዋርያው ጳውሎስ ለዚች ቤተክርስቲያን ከሚጸልይላት ጸሎቶች ከጸሎት ርዕሶች አንደኛው ወይንም ደግሞ በኩር የጸሎት ርዕስ የፍቃዱ ዕውቀት በሕይወታችሁ እንዲሞላ ስለ እናንተ ጸሎትን አልተውንም፣ ስለ እናንተ ጸሎትን አላቋረጥንም። ወገኖቼ በሕይወታችን በአገልግሎታችን አንድ ልናቋርጠው የማይገባ ልንተወው የማይገባ አንድና በኩር የመጀመሪያ ነገር ምንድን ነው ብትሉኝ፣ ጸሎት፣ መንበርከክ፣ መማለድ፣ በእግዚአብሔር ፊት መጮህ። ይሄንን ነገር አልተውንም። እውነት ነው። ስለዚች ቤተክርስቲያን ሐዋርያው ጳውሎስ የሰማው መልካም ዜና አለ። ኤጳፍራ መጥቶ የነገረው መልካም ዜና አለ። ሶስት መልካም ዜናዎችን እንደሰማ ከቁጥር 3 እስከ 8 ድረስ ስታነቡ፣ አሁንም ስናነበው ማስተዋል እንችላለን። አንደኛ በክርስቶስ ኢየሱስ ስላላቸው እምነት ሐዋርያው ጳውሎስ እግዚአብሔርን እያመሰገነ ያለበት ጊዜ ነው። በክርስቶስ ኢየሱስ ላይ ያላችሁ እምነት የጸና እንደሆነ የእናንተው አገልጋይ ኤጳፍራ እኔ ዘንድ መጥቶ ነግሮኛል። ስለዚህ እግዚአብሔርን አመሰግናለሁ። ስለምናችሁ? ስለ እምነታችሁ፣ ውስጣችሁ ስላለው እምነት ከወንጌል የተነሳ ከሰማችሁት የወንጌል ቃል የተነሳ በክርስቶስ ላይ ስላላችሁ መተማመን፣ በክርስቶስ ላይ ስላላችሁ መደገፍ እግዚአብሔርን መቼ መቼ ሁል ጊዜ ስለ እናንተ ተንበርክኬ አመሰግናለሁ። ሐዋርያው ጳውሎስ ስለዚች ቤተክርስቲያን እያመሰገነ ነው የሚማልደው፣ እያመሰገነ ነው የሚጸልየው፣ እያመሰገነ ነው የፍቃዱ ዕውቀት ደግሞ እንዲሞላባቸው የሚጮኸው። እንግዲህ ከጸለይን አይቀር የሐዋርያው ጳውሎስን ፈለግና መንገድ ልንከተል የሚገባ ይመስለኛል። እግዚአብሔር በሕይወታችን ስለሰጠን ዘላለማዊ ሕይወት በክርስቶስ ኢየሱስ አምነን ለዳንን፣ እግዚአብሔር ስለሰጠን በወንጌሉ ስላለው ዘላለማዊ ተስፋ፣ በወንጌሉ ስላለው ዘላለማዊ ርስት እግዚአብሔር አምላክ ከዚህ ምድር ባለፈ እንድናይ ወገኖቼ፣ ሃሌሉያ! የአምላክ የእግዚአብሔር ስም የተባረከ ይሁን። አንድ ጊዜ ሐዋርያው ጳውሎስ እንዲህ አለ፣ እግዚአብሔርን በዚህ ሕይወት ክርስቶስን በዚህ ሕይወት ብቻ ተስፋ አድርገነው ቢሆን ኖሮ ከማንም ይልቅ ምኖች ነበርናል? ምስኪኖች ነበርናል። በዚህ ሕይወት ብቻ እግዚአብሔርን ተስፋ አድርገነው ቢሆን፣ በዚህ ሕይወት ማለት ምን ማለት ነው? በዚህ የምድር ሕይወት ብቻ ክርስቶስን ተስፋ አድርገነው ቢሆን ከማንም ይልቅ እኛ ምስኪኖች ነናል። ከዚህ ከ70ና ከ80 ዓመት ያለፈ ነው የኔና የእናንተ ሕይወት። አንድ ሰው ክርስቶስ ኢየሱስን አምኖ እንደ ግል አዳኝ አድርጎ መቀበሉ ፋይዳው ምንድን ነው ብትሉኝ፣ ከምድር ያለፈ ተስፋ ውስጥ ይገባል። በእግዚአብሔር ተስፋ ደስተኛ መሆን ይጀምራል። ከምድር ያለፈ ከዚህ ሕይወት ያለፈ ነው ይላል። እናንተ ይህንን የወንጌል ቃል ስትሰሙ በክርስቶስ ኢየሱስ ያላችሁን የእምነት ጥንካሬ ሰምቻለሁ፣ ደስ ብሎኛል ይላል። በእውነት በዚህ አጋጣሚ ይህንን መልእክት የምትከታተሉ ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ወንጌል ከምድር ባለፈ ስለ ዘለዓለም ሕይወት የምናወራበት የምንናገርበት መልካም የምስራች ነው። ወገኖቼ ዘመንና ጊዜ ሳይመሽ፣ ዘመንና ጊዜ ሳያልቅ የመዳን ቀን ዛሬ ስለሆነ ክርስቶስ ኢየሱስን በማመን በአንደበታችን በመመስከር ወገኖቼ ከዘለዓለም ጥፋት መዳን አለ። ከዘለዓለም ሞት መዳን አለ። ዘላለማዊ ርስትን መውረስ የምንችለው በእግዚአብሔር ልጅ በክርስቶስ ኢየሱስ ብቻና ብቻ ነው። ሌላ ምንም አይነት መንገድ የለም ወገኖቼ። ኤጳፍራ ይሄንን ወንጌል ከሐዋርያው ጳውሎስ ሰምቶ ወደ ቆላስይስ ከተማ ሄዶ በሰበከ በተናገረ ጊዜ መንፈስ ቅዱስ የብዙዎችን ልብና መንፈስ ቀየረ። የብዙዎችን መንፈስና ልብ ለወጠ። እያደገና እየበዛ ነው ይላል። በሌሎች ዘንድ እያደገና እየበዛ እንደሄደ በእናንተም ከተማ ክርስቶስን ስለማመን የተስፋ ወንጌል የጸጋ ወንጌል በእናንተም ከተማ እየሰፋ እየጨመረ መሆኑን የእናንተው አገልጋይ አብሮ ሰራተኛ የተወደደው ሰው ኤጳፍራ ነግሮን ደስ ብሎኝ እግዚአብሔርን አመሰግናለሁ ይላል። ወገኖቼ ሐዋርያው ጳውሎስ ስለዚች ቤተክርስቲያን እያሰበ እግዚአብሔርን የሚያመሰግነው ስለ እምነታቸው ብቻ አይደለም። ነገር ግን በቅዱሳን መካከል ስላለው በመንፈስ ቅዱስ በኩል ስላለው እውነተኛ ፍቅር እግዚአብሔርን እያመሰገነ ነው። የመንፈስ ቅዱስ ድርሻ ምንድን ነው ብትሉኝ፣ ወንጌልን ስንሰማ ቃሉን ስንሰማ የእግዚአብሔር ፍቅር በመንፈስ ቅዱስ በኩል በልባችን ስለፈሰሰ ስለዚህ ተስፋ አናፍርም ይላል ሐዋርያው ጳውሎስ በሌላ ስፍራ። በእናንተ መካከልም እውነተኛ ወንጌል፣ የተስፋ ወንጌል፣ የጸጋ ወንጌል እንደተሰበከ እርግጠኛ የሆንኩት በመካከላችሁ ያለ እውነተኛ ፍቅር አለ። ስለዚህ ፍቅራችሁ በመንፈስ ስለሆነው ፍቅራችሁ የእናንተው ሰው መጥቶ ለኔ ነግሮኛል። ስለዚህ እግዚአብሔርን ተንበርክኬ አመሰግናለሁ ይላል። እግዚአብሔር የተመሰገነ ይሁን። ወገኖቼ በመንፈስ ቅዱስ በኩል እግዚአብሔር በመካከላችን ስለሚያደርጋቸው ነገሮች አስተውለን አይኖቻችን ተከፍተው ልናመሰግን ይገባል። በእግዚአብሔር ላይ ስላለን እምነት፣ እምነትን የሚሰጥ ቃሉ ስለሆነ፣ በቅዱሳን መካከል ስላለው ፍቅር፣ ፍቅርን በልባችን የሚያፈስ መንፈስ ቅዱስ ስለሆነ ስለዚህ እግዚአብሔርን አመሰግናለሁ ይላል። አመሰግናለሁ። እግዚአብሔርን ስለምነውና ስጠይቀው አስቀድሜ ግን እግዚአብሔርን እያመሰገንኩ ነው ምለምነው። አስቀድሜ እግዚአብሔርን እያመሰገንኩ ነው ቀጥሎ ቀጥሎ ያለውን ጥያቄ የምጠይቀው እያለ በሁለተኛ ደረጃ በመካከላቸው ስላለው የቅዱሳን ፍቅር፣ እውነተኛ ፍቅር፣ በመንፈስ ቅዱስ ስለሆነው ፍቅር ሐዋርያው ጳውሎስ እግዚአብሔርን ያመሰግናል። ይሄ ብቻ አይደለም ወገኖቼ፣ በመካከላቸው ስላለው ተስፋ እግዚአብሔርን ያመሰግናል ወገኖቼ። በመካከላቸው እነዚህ ሰዎች ከምድር ባለፈ ቅድም እንዳልኩኝ ዘለዓለማዊ ተስፋ ውስጥ ገብተዋል። የሚታያቸው ነገር አለ። ከምድር ባለፈ ማየት የቻሉት ነገር አለ። በእውነት ይሄ ቅዱስ ወንጌል ወገኖቼ፣ ይሄ ቅዱስ ወንጌል ዓይንን ይከፍታል። ንጹሕንና እውነተኛውን የተስፋንና የጸጋ ወንጌል አንድ ሰው ሲሰማ ወገኖቼ በክርስቶስ ላይ ያለው እምነት፣ ለሌሎች ሰዎች ያለው ፍቅር፣ እንደገና በዘላለም ሕይወት ውስጥ የሚያገኘውን ነገር እያሰበ ውስጡ በተስፋ በደስታ ይሞላል። ለዚህ ነው እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ብሎ በሌላ ስፍራ የተናገረው። እነዚህ ሶስቱ ነገሮች በቅዱሳን ሕይወት በህብረታችንን መካከል ሁልጊዜ check ልናደርጋቸው የሚገቡ መንፈሳዊ element ኦች ናቸው። በክርስቶስ ላይ ያለን እምነት ጌታን ካመንበት ጊዜ ጀምሮ እያደገ እየጨመረ ነው። ለቅዱሳን ያለን ፍቅር በመንፈስ ቅዱስ በኩል እየጨመረ እየጋለ ነው። ደግሞ የዘላለምን ሕይወት እያሰብን ውስጣችን በተስፋ ደስ ይለዋል። በተስፋ ደስ ይበላችሁ ስላለ ማለት ነው። በተስፋ ደስ ይበላችሁ ተብለናል። ወገኖቼ እግዚአብሔር አምላክ እነዚህን ሶስቱን ምርኮች ይመልስልን። በክርስቶስ ላይ ያለን እምነት ከመቼውም ጊዜ ይልቅ ሊጠነክር ይገባዋል። ይህንን ቃል ስናጠና፣ ይህንን መልእክት ስናጠና እንደ ውጤት በእናንተ ህይወት በእኔም ህይወት የምጠብቀው አንደኛ ነገር በክርስቶስ ላይ ያለን እምነት ከመቼውም ጊዜ ይልቅ የተጠናከረ እንዲሆን ወገኖቼ፣ ይህንን መጽሐፍ ስናጠና ወገኖቼ በቅዱሳን መካከል ያለን እውነተኛ አጋፔ የሆነው ፍቅር እየደመቀ እየጎላ፣ ሃሌሉያ፣ ምንም conditional ያልሆነ፣ ይሄ በመስጠትና በመቀበል ነገር ላይ ያልተመሰረተ፣ እንዲሁ ዝም ብሎ ወንድምን እህትን መውደድ ያለ precondition ማለት ነው። ይሄ ከእግዚአብሔር ዘንድ የሆነ በመንፈስ ቅዱስ በኩል የሚሰጠን ፍቅር ነው ወገኖቼ። ይሄ ፍቅር በመካከላችን እየበዛ እየጠነከረ እንዲሄድ፣ በሶስተኛ ደረጃ ተስፋ፣ ሃሌሉያ፣ ተስፋ ሰጥቶናል። ሰው ያለ ተስፋ መኖር አይችልም። ወንጌላችን የተስፋ ወንጌል ነው ወገኖቼ። ይሄ የምንሰማው የምናነበው ሁልጊዜ የሚሰበክልን ወንጌል የተስፋ ወንጌል ነው። የሚቀጥል ህይወት አለ። በምድር ሁኔታ እንዳንደናበር፣ በምድር gravity ተስበን ከምድራዊ ነገር ጋር ብቻ የተጣበቅን ሰዎች እንዳንሆን ተስፋ ያሳየናል። ውስጣችን በተስፋ ይደምቃል። ሃሌሉያ! ውስጣችን በተስፋ ይሞላል። ወገኖቼ ውስጣችን ፊታችን ሲነበብ ተስፋ ይነበባል። ምንድን ነው እነዚህ ሰዎች ነገር ሁሉ ጨላልሞ የሚታየው የሚሰማው ነገር ሁሉ እንቆቅልሽ በሆነበት ምድር ላይ እነዚህ ሰዎች ፊት ላይ ግን ተስፋ ይነበባል። አዎ ተስፋ ይነበባል። ምክንያቱም ይሄ ቃል የነገረን ያ ስለሆነ ተስፈኞች አድርጎናል ወገኖቼ። በምንም አይነት የህይወት ውጣ ውረድ በዚህ ምድር ልናልፍ እንችላለን። ሊሞቅ ይችላል፣ ሊቀዘቅዝ ይችላል፣ አንዳንዴ ሊበራ ሊጨልም ይችላል ወገኖቼ። ነገር ግን በዚህ ሁሉ ግን በሞት ጥላ መካከል እያለፍን ግን ተስፋ ይታየናል፣ ብርሃን ይታየናል፣ ህይወት ይታየናል፣ መለምለም ይታየናል፣ መቀጠል ይታየናል፣ መጨመር ይታየናል። ሃሌሉያ! የጨለማው ገዢ ይስማ። ሃሌሉያ! በእግዚአብሔር ላይ ካለን እምነት የተነሳ ይህ መጨመር መቀጠል ይታየናል። ምንድን ነው ሲባል የሰማነው ወንጌል የተስፋ ወንጌል ነው። የተነገረን ወንጌል ተስፋን የሚያለመልም ወንጌል ነው። ኃጢአተኞች ነን፣ እውነት ነው። ኃጢአተኞችን ሊያድን ነው ክርስቶስ የመጣው። በጨለማ ነበርን፣ እውነት ነው። በጨለማ መንግስት እንመላለስ እንደነበር ቃሉ ይነግረናል። አሁን ግን ከሰማነው ቃል ከሰማነው ወንጌል ከዚህ የተስፋ ቃል የተነሳ ውስጣችን ተለውጧል። ተስፋ አለን ወገኖቼ። ወገኖቼ አትፍቀዱለት ለክፉ ለሰይጣን መጥቶ ሊሰርቅ የሚፈልገው ተስፋ የሚባለውን ነገር ከልቦናችን ሊወስድ ይፈልጋል። ከምድራዊ ነገር ጋር ነገራችንን እንድናስተያይ በንጽጽርና በሆነ በሆነ ነገር ህይወት በፉክክር እንድንኖር እያደረገ ውስጣችን ያለውን በተስፋ የተወለደውን ደስታ ሊሰርቅብን ይሞክራል፣ ይታገል። አንፍቀድለት። ተስፋ ያለን ሰዎች ነን። ተስፋ ያለን ህዝቦች ነን። እግዚአብሔር አምላክ በተስፋ በክርስቶስ ኢየሱስ በወንጌል ቃል ዳግም ወልዶናል። አንድ ሰው ባለበት ስፍራ ተስፋ አለ ይበል። ሃሌሉያ! ለቤቱና ላለበት ስፍራ እንዲሰማ አድርጎ ተስፋ አለ። ሃሌሉያ! ዓለም ተስፋ የለም፣ ነገር ሁሉ እየጨለመና እያበቃለት ነው ስትል፣ እኛ ግን ከሰማነው ከዚህ ቅዱስ ወንጌል የተነሳ ተስፋ አለ ለቤታችን፣ ተስፋ አለ በውጭ ላሉ ግራ ለገባቸው ሰዎች፣ በ depression በጭንቀት ላሉ ህይወታቸውን ለማጥፋት እንኳን ያዘጋጁ ሰዎች ቢኖሩ እኛ እንላለን ምን አለ? ተስፋ አለ። ሃሌሉያ! ተስፋ አለ። ለልጆቻችን ተስፋ አለ። ለሚቀጥለው ትውልድ ተስፋ አለ ወገኖቼ። ሃሌሉያ! በእርግጥ ተስፋ አለ ላንቺ። እግዚአብሔር አምላክ በክርስቶስ ያዘጋጀልህ ወንድሜ ተስፋ አለው እግዚአብሔር። ሃሌሉያ! ሁኔታው የሚሰብክን አትስማው። ሃሌሉያ! ሰይጣን የሚሰብክን አትስማው። ይሄ ቅዱስ ቃል የሚለው ይሄን ነው። ይሄ የወንጌል ቃል በሰማችሁበት ጊዜ በውስጣችሁ የገባው ያው ምድራዊ ተስፋ አይደለም ወገኖች። የምድሩ ነገር አይቀርብንም እኮ፣ ግን ከምድር ባለፈ ዘላለማዊ የሆነ ተስፋ እግዚአብሔር ሰጥቶናል። ሃሌሉያ ሃሌሉያ! የማይሻር የማይናወጥ ሕያው ቃል ስለሆነ ማለት ነው። እኛም ደግሞ በድፍረት እንናገራለን። ለሚሰማን ሁሉ በድፍረት እንናገራለን። ተስፋ ለቆረጠ ሁሉ ተስፋ አለ እንላለን። ሃሌሉያ! የአምላካችን የእግዚአብሔር ስም ከዘለዓለም እስከ ዘለዓለም ድረስ የተባረከ ይሁን። ወገኖቼ ስለነዚህ ሶስት ነገሮች ሐዋርያው ጳውሎስ እያሰበ እግዚአብሔርን ያመሰግናል።
አሉ ወይ እነዚህ ሶስቱ ነገሮች በቤታችን? አሉ ወይ እነዚህ ሶስቱ ነገሮች በግል ህይወታችን? አሉ ወይ እነዚህ ሶስቱ ነገሮች ስናገለግል? ውስጣችን እምነት እየጨመረ ነው። ፍቅር ለሌሎች እየጨመረ ነው። ተስፋ የሚባለው ነገር እያበበ እየደመቀ ነው። ወገኖች፣ እነዚህ ሶስት መንፈሳዊ element ኦችን ሁልጊዜ check ልናደርጋቸው ይገባል። ምክንያቱም እምነት ወገኖቼ፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ። ብዙ ነገር ጸንቶ ላይቆይ ይችላል። እግዚአብሔር ሌሎችን የምናገለግልበት የጸጋ ስጦታ እንኳን ወገኖቼ ጸንቶ ላይቆይ ይችላል። እነዚህ ሶስቱ ነገሮች ግን ጸንተው ይሄዳሉ። እስከ የት? ከምድር ባለፈ እስከ ዘለዓለም ድረስ የሚያሻግረን እምነት ነው ድልድዩ ወገኖቼ። አሁንም በክርስቶስ ላይ ያለንን እምነት ስናጠነክር፣ በተግዳሮት ውስጥም ብንሆን በክርስቶስ ላይ ያለንን መታመን ስናበዛ እንሻገራለን። ክብር ለእግዚአብሔር ይሁን። ሌሎችን ከልባችን ባልንጀራህን እንደ ራስህ ውደድ አይደለ? ህግ እኮ ሲጠቀለል እኮ ይሄ ነው። አስርቱ ህግጋትን በአንድ single word ጠቅልሉት ብንባል እኮ በአንድ single word የብሉይ ኪዳንን ህግጋት፣ ነቢያትን፣ ኦሪትን ሁሉ ብንጠቀልል እኮ በአንድ ቃል ነው ክርስቶስ የጠቀለለው። በቃ ውደድ፣ አፍቅር፣ እግዚአብሔር አምላክን ውደድ፣ ባልንጀራህን እንደ ራስህ ውደድ። በቃ ይሄ ፍቅር ከየት ይመጣል ብትሉኝ፣ ይሄንን ቃል ባነበብንና በሰማን ጊዜ መንፈስ ቅዱስ እንደ ውሃ በልባችን ያፈሰዋል። አሜን፣ ሃሌሉያ፣ ሃሌሉያ። እንዴት ይመጣል ብትሉኝ፣ መንፈስ ቅዱስ ራሱ እንደ ውሃ ያፈሰዋል። የእግዚአብሔር ፍቅር በመንፈስ ቅዱስ በኩል በልባችን ስለፈሰሰ ይላል ሮሜ 5 ላይ አናፍርም። የሚያሳፍር አይደለም ይሄ ወንጌል። የሰማነው ወንጌል ሌሎችን እንድንወድ የሚያደርግ ነው። እንዴት ሌሎችን መውደድ ቻላችሁ? ጠላቶቻችሁን ሁሉ ማፍቀር የምትችሉበት መንፈስና ጸጋ ከየት አገኛችሁ? ከሰማነው ከዚህ የጸጋ ወንጌል የተነሳ መንፈስ ቅዱስ አይደለም ወዳጆቻችንን የሚጠሉንን ጭምር የምንወድበትን እውነተኛ የሆነ ፍቅርን በልባችን አፍስሷል። የአምላክ የእግዚአብሔር ስም ከዘለዓለም እስከ ዘለዓለም ድረስ የተባረከ ይሁን። ወገኖቼ፣ በቆላስይስ ማህበር ውስጥ የተገኘው መንፈሳዊ element ኦች እነዚህ ናቸው። እምነት፣ ፍቅር፣ ተስፋ ነበሩ። ስለ እነዚህ ነገሮች ሐዋርያው ጳውሎስ በሰማ ጊዜ ተንበርክኮ እግዚአብሔርን ማመስገን ጀመረ። እግዚአብሔር ሆይ አመሰግንሃለሁ። እነዚህ መንፈሳዊ ነገሮች ከሰሙት የወንጌል ቃል የተነሳ በመካከላቸው ስር እየሰደደ እያበበ እየጨመረ ስለሄደ አንተን አመሰግንሃለሁ እያለ ተንበርክኮ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ እንደሚል አባትነት ሁሉ ከሚሰየምበት ከአብ ፊት ተንበርክኮ ስለነዚህ ሶስት መንፈሳዊ element ኦች እግዚአብሔርን ያመሰግናል። ስለማ? ስለነዚህ ሰዎች ወገኖቼ፣ ስለነዚህ ሰዎች ክብር ለእግዚአብሔር ይሁን። እንግዲያውስ በእምነት ስለመሆናችን፣ በእውነት ይህንን ትክክለኛውን ወንጌል ስለመስማታችን እንዴት cross check ማድረግ ይቻላል ብትሉኝ ዛሬ እነዚህን ነገሮች እንድትመረምሩ ጠይቃችኋል። በክርስቶስ ላይ ያላችሁ እምነት እየበረታ እየጠነከረ ነው። ውስጣችሁ ተስፋ አለ፣ ያልተሰረቀ ያልተወሰደ ከምድራዊ ነገር ያለፈ ተስፋ አለ። ሃሌሉያ! ከዚህ የተነሳ ደስታ አላችሁ በክርስትና ህይወታችሁ። ደግሞ ለቅዱሳን የሚሆን ፍቅር አለ ወገኖቼ። በጣም እነዚህ ነገሮችን በዚህ ዘመን ባለችው ቤተክርስቲያን ደጋግመን ደጋግመን check ማድረግ ያለብን ነገሮች ናቸው። በመጀመሪያው ቤተክርስቲያን፣ በመጀመሪያው ክፍለ ዘመን ባለችው ቤተክርስቲያን የኤፌሶንን መልእክት ስታጠኑ ስለነዚህ ነገሮች ሐዋርያው ጳውሎስ አንስቶ እግዚአብሔርን አመስግኖ ነው መልሶ የሚጸልይላቸው። እንግዲህ ጸሎቱ አሁን ወደ ጸሎቱ ልወስዳችሁ ነው። ክብር ለእግዚአብሔር ይሁን። ወደ ጸሎቱ ልወስዳችሁ ነው። ሐዋርያው ጳውሎስ ስለነዚህ ነገሮች እግዚአብሔርን እያመሰገነ እግዚአብሔርን እየባረከ ደስ ብሎት በዛ እስር ቤት ማለት ነው፣ በዛ ቀዝቃዛ እስር ቤት ለክርስቶስ ወንጌል በታሰረበት በዛ የሮም እስር ቤት ስለነዚህ ነገሮች በሰማ ጊዜ፣ ከኤጳፍራ ስለነዚህ ነገሮች በሰማ ጊዜ ተንበርክኮ ሃሌሉያ እያለ ማለት ነው በዛ እስር ቤት ወገኖቼ። መልሶ ግን ይማጸናል፣ መልሶ ግን ይለምናል። ልመናውና ጸሎቱ ምንድን ነው ብትሉኝ ዛሬ አንደኛውን ለማንሳት ብንሞክር የፍቃዱ ዕውቀት መንፈሳዊ ጥበብና አእምሮ እንዲሞላባችሁ ስለ እናንተ እየለመንኩኝ ጸሎትን አልተውኩኝም አለ ሐዋርያው ጳውሎስ። ወገኖቼ ስሙኝ፣ አገልጋዮችም ካላችሁ ስሙኝ። ሐዋርያው ጳውሎስ የተሰጠውን የወንጌል አደራ ጀምሮ መጨረስ የቻለው አንደኛው ህይወቱን ይመራበት የነበረው መርህ የጸሎት ህይወት የሚባል ህይወት ነበር ወገኖች። ከመስበኩ፣ ከማስተማሩ፣ ወደ ሌላ ከተማ ሚሽነሪ ሆኖ ከመሄዱ፣ ከየትኛው መንፈሳዊ እንቅስቃሴ በፊት በሐዋርያው ህይወት የምታዩት በር ዘግቶ እግዚአብሔርን መማፀን፣ በር ዘግቶ እግዚአብሔርን ማመስገን፣ በር ዘግቶ ራሱን በእግዚአብሔር ፊት ማሳየት፣ በር ዘግቶ ኦ ክብር ለእግዚአብሔር ይሁን፣ ሃሌሉያ። የእምነት አባቶች እነዚህ ሐዋርያትና ነቢያት አንዱ የህይወታቸው quality ምንድን ነው ብትሉኝ ከእግዚአብሔር ጋር ያላቸው ህብረት ቀጣይነት ያለው የማያቋርጥ እያደገ እየጨመረ የሚሄድ ነው። በጌታችን በኢየሱስ ክርስቶስ በምድራዊው ህይወቱ ሲመላለስ የምናየውም አንዱ ትልቁ ነገር ምንድነው ብትሉኝ መስበኩ እንዳለ ሆኖ፣ ማስተማሩ እንዳለ ሆኖ፣ በሽተኞችን መፈወሱ እንዳለ ሆኖ፣ የሚያደርገውን የትኛውም ነገር የመጣበትን ወደ ዋናው ተልእኮ ከመሄዱ በፊት እግረ መንገድ የሚያደርጋቸውን ነገሮች ሁሉ እያደረገ ነገር ግን ከአባቱ ጋር ሁልጊዜ በማለዳ ይገናኝ ነበር። ደቀ መዛሙርቱን እየተወ በምሽት ወደ ተራራ ይሄድ ነው። ለምን? ጸሎት። ሃሌሉያ። ጸሎት። እስቲ አንድ ሰው ጸሎት ይበል። ሃሌሉያ። ጸሎት ይበል። ክብር ለእግዚአብሔር። ጸሎት በሉ እስቲ። ሃሌሉያ። እግዚአብሔር ይህንን መንፈስ ውስጣችንን ያስገባ፣ ወደዚህ እግዚአብሔር ነገር ይመልሰን ወገኖቼ። በዚህ ዘመንና በዚህ ጊዜ ያለውን ተግዳሮትን፣ የጠላትን ሰልፍ መመከትና ማሸነፍ የምንችለው በአንድና በአንድ ነገር ነው ወገኖቼ። በእግዚአብሔር ፊት የሚንበረከኩ ጉልበቶች፣ በእግዚአብሔር ፊት የሚያነቡ አይኖች፣ በእግዚአብሔር ፊት የሚዘረጉ እጆች፣ በእግዚአብሔር ፊት የሚጮሁ አንደበቶች ያስፈልጋሉ ወገኖቼ። እንዴት ተሳካለት በአገልግሎቱ? እንዴት ሐዋርያው ጳውሎስ ኤፌሶንን፣ ቆላሲያስን፣ ቆሮንጦስን፣ ሮሜን፣ ተሰሎንቄን ብዙ ከተሞችን ሚሽነሪ ሆኖ እንዴት ደረሰ? አንድ ሰው እነዚህን ሁሉ ከተማ በመካከለኛው ምስራቅ ላይ ያለችውን ከተሞች በሙሉ እንዴት አዳረሰ ብትሉኝ የመጀመሪያና የመጀመሪያ የህይወቱ ምሰሶ ትልቁ pillar መጸለይ ነበር። ሃሌሉያ። በእውነት እግዚአብሔር አምላክ ይርዳን። አሜን። እግዚአብሔር አምላክ ይህንን መንፈስ ይስጠን። አሜን። አልተውኩኝም፣ አላቋረጥኩኝም አለ። በመልእክቱ መግቢያ ላይ ይህንን መናገሩ እጅግ በጣም ይገርማል ወገኖቼ። አልተውኩም፣ አንድ ነገር አይተውም። አንድ ነገር ልናቋርጠው አይገባም። እንዴት ከእግዚአብሔር ጋር ያለንን ግንኙነት አቋርጠን ሌሎችን ነገሮች ማድረግ እንችላለን? ዝም ብሎ መኖር አለ እንዴ? ዝም ብሎ ማገልገል አለ እንዴ? ዝም ብሎ activity አለ እንዴ? ወገኖቼ አንዳንድ ጊዜ እኮ በቅዱሳን ህብረትና ማህበር ውስጥ የእግዚአብሔርን መገኘት miss ያደረግንበት፣ እያገለገልን ፍሬያማዎች ያልሆንበት ምንድነው ሚስጥሩ ብትሉኝ እኔ አንዱ የምለው ነገር ከእግዚአብሔር ጋር ያለን ግንኙነት እንዴት ነው ብዬ ነው የምጠይቅ። እንደ አገልጋይ፣ እንደ ግለሰብ፣ እንደ አማኝ ከእግዚአብሔር ጋር ያለን ህብረት፣ እለት እለት ከእግዚአብሔር ጋር ያለን ህብረት እንዴት ነው ወገኖቼ? ሐዋርያው ጳውሎስ ግን አልተውኩኝም፣ አላቋረጥኩኝም፣ ስለ እናንተ እለምናለሁ፣ ከኔ ባለፈ ስለ እናንተ እንኳን እለምናለሁ። የአምላክ የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ሐዋርያው ጳውሎስ እንደምታውቁት ብቻውን የሚያገለግል አገልጋይ አይደለም። ቁጥር 1 ላይ ወንድሙም ጢሞቴዎስ ይላል። ከዛ ወረድ ብሎ ደግሞ ቁጥር 7 እና 8 ላይ አብሮን የሚያገለግል የተወደደ የእናንተ አገልጋይ ማን? ኤጳፍራ ይላል። እና ኤጳፍራ ህይወት ውስጥም ራሱ ይሄ እችን ቤተክርስቲያን የመሰረታት፣ እችን ቤተክርስቲያን በመጋቢነት የሚያገለግላት ኤጳፍራ የተባለው አገልጋይ እንኳን ህይወቱን ስታዩ ሐዋርያው ጳውሎስ በዚሁ የቆላሲስ መልእክት መጨረሻ ምዕራፍ 4 ቁጥር 12 ላይ ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል ብሎ አንድ ነገር ይናገራል። በእግዚአብሔር ፍቃድ ተረድታችሁ ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለእናንተ በጸሎቱ ምን ይላል? ይጋደላል። ቁጥር 12 ምዕራፍ 4 ይጋደላል። በጸሎቱ ስለእናንተ ይጋደላል። ኧረ በጣም የሚገርም ነገር ነው ወገኖቼ። ኤጳፍራ ይሄንን የህይወት መርህ ከየት አገኘው? ከየት ኮረጀው ብትሉኝ ከዋናው አገልጋይ። ሐዋርያው ጳውሎስ ስለ ሌሎች የሚጋደል አገልጋይ ነው። ሐዋርያው ጳውሎስ ስለ ሌሎች የሚማልድ አገልጋይ ነው። ሐዋርያው ጳውሎስ ስለ ሌሎች አባትነት ሁሉ ከሚሰየምበት ከአብ ፊት የሚንበረከክ አገልጋይ ነው። ስለዚህ ኮረጀው።
መቼስ ልጅ አባትን ነው የሚመስለው። እንደ መንፈሳዊ ልጅ ኤጳፍራ አባቱን፣ መንፈሳዊ አባቱን ሐዋርያውን ጳውሎስ መሰለው። በምን መሰለው? በመጋደል፣ በጸሎት። በጣም የሚገርም ነገር ነው። ሳነበው ሰምታችሁኝ እንደሆነ የጸሎት ርዕሱ ራሱ ከሐዋርያው ጳውሎስ ከአባቱ ጋር የተመሳሰለ መሆኑ ይህንን መጽሐፍ ስታገኙ በጣም የሚገርማችሁ ነገር ነው። በእግዚአብሔር ፍቃድ ተረድታችሁ፣ በሌላ ቋንቋ የእግዚአብሔርን ፍቃድ እንድትረዱ በጸሎቱ ይጋደላል። እሱ ብቻ አይደለም፣ በተረዳችሁት የእግዚአብሔር ፍቃድ ጸንታችሁ መኖር እንድትችሉ ስለ እናንተ በጸሎቱ ይጋደላል። የእግዚአብሔርን ፍቃድ መረዳት አንድ ነገር ነው። ባወቅነውና በተረዳነው የእግዚአብሔር ፍቃድ ደግሞ ጸንቶ መኖር ሌላ ነገር ነው። ኤጳፍራ የተባለው አገልጋይ የቆላስይስ ቤተክርስቲያን መጋቢ ለሕዝቡ የሚጸልየው አንድ የመጀመሪያ በኩር የጸሎት ርዕስ ምንድን ነው? የእግዚአብሔርን ፍቃድ እንዲያውቁ፣ እግዚአብሔር የመገለጥና የጥበብ መንፈስ እንዲሰጣቸው፣ እግዚአብሔር የመረዳት ባለጠግነት እንዲሰጣቸው፣ እግዚአብሔር አምላክ ጥበቡን በልባቸው እንዲያፈስ። ይሄ ሰው ይጸልያል። ኤጳፍራ የተባለው ታማኝ የክርስቶስ ባሪያ ይጸልያል። ደግሞ ባወቁት የእግዚአብሔር ፍቃድ ስር እንዲሰዱ እንዲተከሉ ይጸልያል። እንግዲያውስ ሐዋርያው ጳውሎስ ይህንን የቆላስይስን መልእክት የላከበት ትልቁ ምክንያት ምንድን ነው ቢባል፣ ቅድም እንዳልኳችሁ ከውስጥ ያለ የሐሰት ትምህርት አለ፣ ከውስጥ ያለ ልምምድ አለ። ያም የአይሁዶች ልምምድ ነው። እንደገና ከውጭ ያለ ቤተክርስቲያንን የሚጋፋ ንፋስ አለ። ያም ንፋስ የሐሰት ትምህርት ነው። የውስጡንም የውጩንም resist አድርጋ ቤተክርስቲያኑ ስር ሰዳ ሳትናወጥ መቆም የምትችልበት መረዳትና እውቀት እንዲመጣላት እንዲገለጥላት መንፈስ ቅዱስ ይህንን ብርሃን በምዕመናን ላይ እንዲያበራ ሐዋርያው ጳውሎስ ተንበርክኮ ይጋደላል። ሃሌሉያ! በኢየሱስም ይሄ ተጋድሎ ውስጣችን ይግባ ወገኖቼ። ዛሬ አንድ ነገር ልላችሁ ነው በፊታችሁ ያለሁት ወገኖቼ። ይህንን መጽሐፍ ስናጠና አንድ ነገር ውስጣችሁ እንዲገባ ፈልጋለሁ። በጸሎት መጋደል። ምን ያህል በጸሎት በህይወታችሁ ትጋደላላችሁ ወገኖች? ምን ያህል በቤታችን በጸሎት እንጋደላለን? ስለ ሌሎች ምን ያህል በጸሎት እንጋደላለን? የክርስቶስን ወንጌል አምነው ስላልዳኑ ሰዎች እንኳን የዚህ ዓለም አምላክ የብዙዎችን ዓይን አሳውሯል እንደሚል የዚህ ዓለም አምላክ የብዙዎችን ዓይን እንዲለቅ ምን ያህል ብዙዎቻችን በጸሎት እንጋደላለን? ሐዋርያው ጳውሎስ የዚች ቤተክርስቲያን መጋቢ ኤጳፍራ ስለ ህዝቡ የሚጸልዩት የፍቃዱ እውቀት እንዲሞላባቸው ይጸልዩ ነበር። አንድ ሰው ባለበት ስፍራ የእግዚአብሔር የፍቃዱ እውቀት ይበል። ሃሌሉያ! የእግዚአብሔር የፍቃዱ እውቀት በሉ ወገኖቼ። የእግዚአብሔር የፍቃዱ እውቀት፣ እግዚአብሔር የፍቃዱን እውቀት በመካከላችን እንዲገልጥልን፣ ከተገለጠልን በላይ የፍቃዱ እውቀት እንዲገለጥልን፣ ሃሌሉያ! እግዚአብሔር የልቦናችንን አይኖች እንዲከፍታቸው፣ ማየት እንደሚገባን ማየት እንድንችል፣ ሃሌሉያ! የተጠራንበትን ጥሪ ማስተዋል እንድንችል፣ መረዳት እንድንችል፣ የልቦናችን አይኖች እንዲከፈቱ ወገኖቼ፣ በቅዱሳን መካከል እግዚአብሔር ያስቀመጠው የርስት ክብር ባለጠግነት ምን እንደሆነ መረዳት እንድንችል እግዚአብሔር መንፈሳዊ አእምሮ እንዲሰጠን፣ ሃሌሉያ! መንፈሳዊ አእምሮ እንዲሰጠን፣ ሃሌሉያ! መንፈሳዊ አእምሮ ወገኖቼ፣ ይሄ አልናፈቃችሁም? መንፈሳዊ አእምሮ። ሰው ብዙ ህይወቱን እየመራ ያለው መንፈሳዊ አእምሮ ኖሮት አይደለም ወገኖቼ፣ ዓለማዊ አእምሮ ኖሮት የሆነ የሆነ ነገር አቀናብሮ በሆነ በሆነ logic በሆነ በሆነ መረጃ no፣ መንፈሳዊ አእምሮ ያስፈልገናል። የተቀበልነው እምነት የተቀበልነው ተስፋና ፍቅር እየፋፋ እየጨመረ እየደመቀ እንዲሄድ ከተፈለገ የፍቃዱ እውቀት በህይወታችን እንዲሞላ፣ የፍቃዱ እውቀት ላይ እንድንመሰረት፣ እግዚአብሔር የመገለጥ መንፈስ ለቤተ ክርስቲያን እንዲሰጣት፣ ለዚች ዘመን ቤተ ክርስቲያን የመገለጥ መንፈስ የጥበብ መንፈስ እግዚአብሔር እንዲያፈስላት አብዝተን ልንጮህ ይገባል። ሃሌሉያ! አይመስላችሁም? የተወደዳችሁ የእግዚአብሔር ቤተሰቦች፣ ሃሌሉያ! በግልም እንዲሁም ደግሞ በጋራ ከዋናው track የወጣንበት ትልቁ ምክንያት ምንድን ነው ብትሉኝ፣ በግል የእግዚአብሔር ፍቃድ ምን እንደሆነ ማስተዋል ያቆምን ይመስለኛል።
ለዚህ ነው የጌታ ፍቃድ ምን እንደሆነ ምን በሉ አስተውሉ እንጂ ሞኞች አትሁኑ። የእግዚአብሔር ፍቃድ በህይወቴ ምንድን ነው ብላችሁ ጠይቁ። የተሰጣችሁ ዘመንና ጊዜ በከንቱ እንዳይባክን። በምድር ላይ የምንቆይበት ጥቂቱ ዘመን እንዲሁ ዝም ብሎ የሙከራ ህይወት፣ እንዲሁ ዝም ብሎ የድንብሮሽ ጉዞ፣ እንዲሁ ዝም ብሎ አንዱን ይዘን ሌላውን የምንለቅበት ህይወት አልሰጠንም። እግዚአብሔር የሙከራ ህይወት አልሰጠንም። ሞክሩ ብሎ እንደገና በክርስቶስ ዳግም በቃሉና በመንፈሱ አልወለደንም። የተወለድነው መልካሙን ስራ ለማድረግ ነው። የተወለድነው የእግዚአብሔርን ፍቃድ በዚህ ምድር ለመፈጸም ነው። እንግዲያውስ ወንድሜ ልጠይቅህ፣ ህይወትን የሚመራ በኩር የምትለው ተልእኮ አለ? እህቴ ልጠይቅሽ፣ ህይወትሽን የሚመራ በኩር የምትይው ራእይ አለሽ? ህይወቴን የሚመራው ይሄ ራእይ ነው። በማስታወሻ ደብተሬ ላይ የጻፍኩት ተልእኮዬ ህይወቴን የሚመራው ኢየሱስ ለዘላለም ጌታ ነው። ብንማር ወገኖቼ፣ ብንሰራ፣ ብናገባ፣ ብንወልድ፣ ብንከብድ ወገኖቼ፣ ስመጥር ብንሆን፣ ዝነኛ ብንሆን፣ እነዚህ ነገሮች በህይወታችን ዋና አይደሉም ወገኖቼ። እግዚአብሔር አምላክ እነዚህን ነገሮች ዋና አድርጎ አልሰጠንም። የፍቃዱ እውቀት አለ። የእግዚአብሔር ሐሳብ የሚባል ነገር አለ። ህይወታችን ሊመራ የተገባበት በኩር የህይወት ዓላማ የሚባል ነገር አለ። እሱ ነገር እንዲገባን፣ እሱን ነገር እንድናስተውል ያስፈልጋል። ይሄንን ነገር ያስተዋለ፣ ይሄ ነገር ገና በጠዋቱ የገባው ሰው ዘመናት አይባክንበትም፣ ጊዜው አይባክንበትም፣ ግንኙነቱ አይባክንበትም፣ ንግግሩ አይባክንበትም። አገልግሎቱ እንኳን የሙከራ አይደለም። ምን እንደሚያገለግል፣ ለምን እንደተጠራ specifically በትክክል ይረዳል ወገኖቼ። እንዲሁ ዝም ብሎ ሌሎች ስለሚያደርጉ አንድን ነገር አያደርግም። እንደዚህ አይነት ሰው የመረዳቱ ባለጠግነት፣ የፈቃዱ እውቀት መንፈስ ውስጥ የገባ ሰው ቤት ውስጥም በቅዱሳን ህብረት በ community ውስጥም ሲወጣና ሲገባ ለምን ዓላማ እግዚአብሔር specifically እሱን እንደጠራው ስለሚያውቅ የሚነካውን ብቻ ነው የሚነካው። የማይነካውን ነገር ፈጽሞ አይነካው። ብዙ የምንተወው ነገር አለ። ብዙ እንድንነካው ያልተፈቀደልን ነገር አለ። ለምን አልተፈቀደም ብትሉኝ ስለማይጠቅመን ከተጠራንበት የህይወትና የዓላማ ጥሪ ጋር ምንም አይነት ግንኙነት ስለሌለው ወገኖቼ፣ ምንም ስለማይጠቅመን እግዚአብሔር እንድነካው አይፈልግም። ንቀነው የምናልፈው ብዙ የዓለም ግብዣ አለ፣ የኃጢአት ግብዣ አለ። አይመጥነኝም እኔ እኛ የምንልበት no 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 no፣ በእግዚአብሔር ፊትማ ይሄንን ኃጢአት እንዴት አድርጌ እጠራለሁ? እኔ እኮ የተጠራሁት ለንግስና ነው። ከፊቴ ሹመት አለ፣ ከፊቴ ብዙዎችን መመገብ አለ፣ ከፊቴ ወንድሞቼን መመገብ አለ፣ ቤተሰቤን ማዳን አለ እያለ የብሉይ ኪዳኑ ዮሴፍ እንኳን እግዚአብሔር ለምን ዓላማ እንደጠራው በራእይና በህልም ገና በ17 ዓመቱ እግዚአብሔር ገልጦለት ነበር። በኢየሱስ ስም ይገለጥላችሁ። በዚህ ያላችሁ ወጣቶች እግዚአብሔር የመገለጥ መንፈስ ይስጣችሁ፣ የጥበብ መንፈስ ይስጣችሁ። እግዚአብሔር እውቀትን ይሙላባችሁ። የምን እውቀት ብትሉኝ የፍቃዱ እውቀት፣ የኛ የፍቃድ እውቀት አይደለም፣ የሌሎች የፍቃድ እውቀት አይደለም ወገኖቼ። ሰው ህይወቱን በሰዎች ሐሳብ ሊመራ ይችላል፣ በራሱ ሐሳብ ሊመራ ይችላል። ደግሞ የታደለ በእግዚአብሔር የፍቃድ እውቀት ሊመራ ይችላል። ልድገመው፣ ሰው ህይወቱን በሰዎች ሐሳብ ሊመራ ይችላል፣ ሰዎችን ለማስደሰት ማለት ነው። በራሱም ፍቃድ ሊመራ ይችላል። በቃ በልቤ ይሄንን ባደርገው ይሳካልኛል፣ እረካለሁ ብሎ ባደረገው ቁጥር አይረካም ወገኖቼ። ሰው ደግሞ ሃሌሉያ፣ ይሄ ቅዱስ ወንጌል የሚለን ይሄ ነው። በእግዚአብሔር የፍቃድ እውቀት ህይወታችሁን ምሩ ይለናል። ለዚህ ነው ሐዋርያው ጳውሎስ የጸሎቱ በኩር ያደረገው። ለዚህ ነው የፍቃዱ እውቀት መንፈሳዊ ጥበብና አእምሮ እንዲሞላባችሁ እየለመንኩኝ ስለ እናንተ ይሄንን የመጀመሪያ ጸሎት አልተውኩም አልተውኩም። የፍቃዱ እውቀት ካልሞላባችሁ በስተቀር እምነታችሁ፣ ያገኛችሁ ተስፋ፣ ለቅዱሳን ያላችሁ ፍቅር፣ እነዚህ ሶስቱ መንፈሳዊ element ኦች አይፋፉም፣ አያድጉም ወገኖቼ። እግዚአብሔር አምላክ የፍቃዱን እውቀት ይግለጥልን። በእውነት የፍቃዱን እውቀት እግዚአብሔር በግል ይግለጥልን። እግዚአብሔር የፍቃዱን እውቀት ሃሌሉያ በጋራም ይግለጥልን። የፍቃዱ እውቀት እንዲገለጥልን አብዝተን ልንጮህ፣ አብዝተን ልንማጸን የሚገባበት ጊዜና ዘመን ቢኖር ይሄኛው ዘመን ይመስለኛል።
ስለዚህ ሐዋርያው ጳውሎስ ስለ እናንተ እንዴት ያለ መጋደል እንዳለብኝ እንድታውቁ እወዳለሁ። ምዕራፍ 1ን ጨርሳችሁ ምዕራፍ 2ን የመጀመሪያውን ቁጥር እንኳን ስታነቡት እንዳልኳችሁ ምዕራፍ 1 የመጀመሪያው ቁጥር በእግዚአብሔር ፍቃድ የተጠራ ሐዋርያ፣ ከዛ ምዕራፍ 1 ቁጥር 9 የፍቃዱ እውቀት እንዲሞላባችሁ፣ ምዕራፍ 2 የመጀመሪያው ቁጥር እንኳን ሲናገር ሐዋርያው ጳውሎስ የሚናገረው ነገር ስለ እናንተ በሎዶቅያም ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለብኝ እንድታውቁ እፈልጋለሁ። እንዴት ያለ ትልቅ መጋደል እንዳለብኝ እንድታውቁ እፈልጋለሁ ብሎ ምዕራፍ 2 ሁለተኛውን ቁጥር ስታነቡት በጣም የሚገርም ነገር ነው። የጥበብና የእውቀት መዝገብ የሆነው ክርስቶስን እንድታውቁ ትጋደላለሁ። እንግዲህ የፍቃዱ እውቀት ምንድን ነው ብትሉኝ፣ የፍቃዱ እውቀት refer የሚያደርገው ወይንም represent የሚያደርገው የጥበብና የእውቀት መዝገብ የሆነውን ማንን ነው? ክርስቶስን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። በኤፌሶን መጽሐፍ ላይ ወይም ደግሞ ደብዳቤ ላይ የእግዚአብሔር ፍቃድ ምን እንደሆነ እንድታውቁ እያለ ሲናገር በዚህ በቆላስይስ ቤተክርስቲያንና ምዕመን ደግሞ የእግዚአብሔር ፍቃድ ምን የምንለው ሳይሆን ማን የምንለው ነው። እሱም person የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ክርስቶስ ኢየሱስን እንዲያውቁ ቅድም እንዳልኳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልዕለ ኃያልነት የተገለጠበት መልእክት ነው። ስለዚህ በግል እንድታጠኑት አበረታታችኋለሁ። ኢየሱስ ክርስቶስን እንዴት አድርጎ በፊታቸው እንደሚስለው ከቁጥር 12 መጨረሻ ጀምራችሁ ቀስ እያላችሁ ስታጠኑ ቅድም እንዳልኳችሁ 17 ጊዜ እኔ አስምሬያለሁ እርሱ በእርሱ እርሱ በእርሱ የሚል ቃል በክርስቶስ ማለት ነው። 17 ጊዜ በእነዚህ ጥቂት ቁጥሮች ክርስቶስን reflect ሲያደርግ ክርስቶስን ሲያሳያቸው ታነባላችሁ። ክርስቶስ ኢየሱስ በፊታቸው ደምቆ እንዲሳል ማለት ነው። ሐዋርያው ጳውሎስ እንደ አገልጋይ ትልቁ የአገልግሎት ግብ ምንድን ነው ብትሉት፣ ትልቁ የአገልግሎቱ ግብ ሐዋርያው ጳውሎስ ምንድን ነው? ክርስቶስ ኢየሱስን ማሳየት ነው። ክርስቶስ ኢየሱስን proclaim ማድረግ ነው። ክርስቶስ ኢየሱስን መግለጥ ነው። ለዚህ ነው ጸልዩልኝ፣ እኔ እንደ አገልጋይ ጸሎት እፈልጋለሁ። እሺ ምን ብለን እንጸልይልህ ሲሉት ሐዋርያው ጳውሎስ በዚሁ የቆላስይስ መልእክት ምዕራፍ 4 መግቢያ ላይ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ምን በሉ ጸልዩ። ልናገር እንደሚገባኝ ያህል እገልጠው ዘንድ ጸልዩልኝ። ልናገር እንደሚገባኝ ያህል ምን አድርገው ዘንድ እገልጠው ዘንድ ማንን? ክርስቶስ ኢየሱስን እገልጠው ዘንድ በገባሁበት ቦታ በገባሁበት ስፍራ ሁሉ ክርስቶስ ኢየሱስን እገልጠው ዘንድ በብዙዎች አእምሮ የተሸፈነውን ክርስቶስ ኢየሱስን እገልጠው ዘንድ ጸልዩልኝ። እኔ እንድትጸልዩልኝ እፈልጋለሁ። ስለምን እንጸልይልህ? እግዚአብሔር ከእስር እንዲፈታኝ ጸልዩልኝ አለ አላል? ምክንያቱም አገልግሎቱን እንዴት እንደጀመረ እንዴት እያስኬደ እንዳለ ደግሞ በምን አይነት ጊዜ እንደሚጨርስ ይሄ ሰው በሚገባ እግዚአብሔር የፍቃዱን እውቀት ሞልቶት ነበር። ከዚህ የፍቃዱ እውቀት የተነሳ የሚያገለግልበት የአገልግሎቱ ትኩረት እንኳን የተንሻፈፈ አልነበረም። ወገኖቼ የሆነ ሽፍንፍን ያለ የአገልግሎት ግብ አልነበረውም። ግልጥ የሆነ የሚታወቅ የአገልግሎት ግብ ነበረው። ምንድነው የአገልግሎቱ ግብ ስንል ክርስቶስ ኢየሱስን መግለጥ። በደረሰበት ስፍራ ሁሉ ማንን? ክርስቶስ ኢየሱስን ማሳየት። ሃሌሉያ! በእውነት የኔና የናንተም ጥሪ ከዚህ ያለፈ አይደለም። በደረስንበት ሁሉ ማንን ማሳየት? ክርስቶስ ኢየሱስን ማሳየት። በደረስንበት ሁሉ ክርስቶስ ኢየሱስን መግለጥ። ክርስቶስ ኢየሱስን መግለጥ። የአምላክ የእግዚአብሔር ስም የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ምዕራፍ 1ን ሲያጠቃልለው ይናገር የነበረውን ቃል ባነብላችሁ አለፍ እያልኩኝ የክብር ተስፋ ያለው ክርስቶስ በእናንተ መሆኑ ነው ካለ በኋላ እኛም በክርስቶስ ፍጹም የሚሆን ሰውን እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ እያስተማርን የምንሰብከው ሌላ ስብከት የለንም። የምንሰብከው አንድ የስብከት ርዕስ አለን። እሱም ርዕሱ ኢየሱስ ይባላል። ሃሌሉያ! አንድ ሰው ባለበት ኢየሱስ ይበል። ሃሌሉያ! ኢየሱስ በሉ እስቲ። ሃሌሉያ! አንድ የስብከት ርዕስ አለን። እሱም ኢየሱስ ይባላል። ክብር ለእግዚአብሔር ይሁን። በጣም የሚገርም ነገር ነው ወገኖቼ። ሐዋርያው ጳውሎስ ለምን የተጠራበትን ጥሪ የህይወቱን ራእይና ተልእኮ ለዚች ቤተክርስቲያን ግልጥ ማድረግ እንደፈለገ ግልጥ ነው። ምክንያቱም በመካከላቸው ሆነው የሚዘላብዱ፣ በመካከላቸው ሆነው ፍልስፍና ነክ አይነት ትምህርት የግሪካውያንን ፍልስፍና መናገር የጀመሩ ሰዎች ስለነበሩ no no no፣ የቤተ ክርስቲያን ግቧ ውጭ ያለ ከንቱ ፍልስፍና አይደለም። በምድር የሚቀር የሆነ reason እያሉ፣ የሆነ logic እያሉ፣ የሆነ እውቀት እያሉ፣ የሆነ የተሰወረ ጥበብ እውቀት እያሉ፣ ያ የተሰወረ ጥበብና እውቀት ስናቅ ነው። No no no፣ እንደሱ የሚባል ጨዋታ ቤተ ክርስቲያን አትጫወትም። አንድ ርዕስ አላት፣ ያም ርዕስ ግልጥ ነው። አንድ አጀንዳ አላት፣ ያም አጀንዳ ግልጥ ነው። እሱም ይላል፣ ክብር ለእግዚአብሔር ይሁን። ሃሌሉያ። ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ቃል አሁን የተገለጠ ቃል ነው ይላል። ይሄ የተገለጠው ቃል ስጋ ለብሶ የተገለጠው ቃል ማን ነው ብትሉ ክርስቶስ ኢየሱስ፣ የክብር ተስፋ ያለው ክርስቶስ የት? በእናንተ ውስጥ መሆኑ አይገርማችሁም ወገኖቼ? የክብር ተስፋ ያለው ክርስቶስ እኔ ውስጥ አለ። የክብር ተስፋ ያለው ክርስቶስ አንተ ውስጥ አለ። የክብር ተስፋ ያለው ክርስቶስ አንቺ ከዚህ በላይ ደስታን የሚያጭር ነገር ምን አለ ወገኖቼ? የክብር ተስፋ ያለው ክርስቶስ በቤተ ክርስቲያን መካከል አለ። በእናንተ መካከል ያለው የአይሁዶች ሕግና ደንብ ስርዓት፣ ሰንበትን መጠበቅ፣ የወር መባቻ እያሉ የመላእክትን አምልኮ እየወደዱ አጉል ትህትና እያሳዩ መቅለስለስ አይደለም በእናንተ ውስጥ ያለው። በእናንተ ውስጥ ያለው ሌሎች የሚሉት ይሄ ረብ የሌለው ህይወት የሌለበት ዝም ብሎ ንግግርን ማሳመር ያለበት የግሪካውያን ፍልስፍና አይደለም። በእናንተ መካከል ያለው ህይወት ነው። ሃሌሉያ። መንፈስን የሚያነቃ፣ ከጨለማ የሚያወጣ፣ ይህንን አእምሮ የሚያበራ ህይወት ነው። ያም ክርስቶስ ኢየሱስ ነው። ሃሌሉያ። ምዕራፍ 3 ላይ ሌላ ጊዜ እመጣበታለሁ። ሃሌሉያ። ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተ በክብር ከእርሱ ጋር ትገለጣላችሁ ብሎ ነው የጀመረው ምዕራፍ 3 ላይ። ህይወታችን እንኳን ራሱ ማን ነው? ማን ነው የሚነግረኝ? ክርስቶስ ኢየሱስ። ሃሌሉያ። ኢየሱስ ጌታ ነው። የሆነ ነገር ህይወታችን አይደለም። ደስ አይልም። አንዳንድ ሰው ስራዬ ህይወቴ፣ ትምህርቴ ህይወቴ፣ ትዳሬ ህይወቴ፣ ልጆቼ ህይወቴ፣ የሆነ አገልግሎቴ፣ no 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 no። እነዚህ ነገሮች ህይወታችን የሆነውን ክርስቶስን የምንገልጥባቸው መንገዶች እንጂ ህይወታችን አይደሉም። ህይወታችን የክብር ተስፋ ያለው ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ፣ ብዙ የእምነት አባቶች በብሉይ ኪዳን ብዙ ነቢያት ሊያዩት የናፈቁት በእኔና በእናንተ ዘመን የተገለጠው ስጋ ለብሶ የተገለጠው በመካከላችን ያደረው ቃል የነበረው አሁን ስጋ ለብሶ በመካከላችን ሲመላለስ የነበረው አሁን በክብር በአብ ቀኝ የተቀመጠው ማን ነው? ክርስቶስ ኢየሱስ ነው። አንድ ሰው ህይወቴ ክርስቶስ ነው ይበል። ሃሌሉያ። ይሄ የእውቀት ቃል ብዙ ነገርን ይመታል። ኢየሱስ ጌታ ነው። የፍቃዱ እውቀት ማለት ይሄ ነው ወገኖቼ። ህይወቴ ማን ነው? ክርስቶስ ነው። ህይወትሽ ክርስቶስ ነው። ህይወትህ ክርስቶስ ነው። ህይወትን ገና የምታመጣው፣ ገና የምትኖረው፣ ገና የሆነ ነገር አድርገህ የምታመጣው አይደለም። ህይወትህ የሆነው ክርስቶስ በአንተ ውስጥ አለው። ህይወትህ የሆነውን ክርስቶስን ስትገልጠው፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ያኔ ነው ህይወት በሌሎች ዘንድ የምንሸተው ወገኖቼ። ህይወት ቤተክርስቲያን የምትሸተው ክርስቶስ ኢየሱስን ስታስተምር፣ ክርስቶስ ኢየሱስን ስትዘምር፣ ክርስቶስ ኢየሱስን ስትጸልይ፣ ክርስቶስ ኢየሱስን ስታነሳ፣ ክርስቶስ ሻታ ኮፖራና ማጃ ክርስቶስ ኢየሱስ ዋና የሃሌሉያ የአገልግሎታችን የቤታችን ኢየሱስ ጌታ ነው። ትኩረት ኢየሱስ፣ የአይን ማረፊያ ክርስቶስ ኢየሱስ ሲሆንልን ከብዙ ነገር ይገላግለናል ወገኖቼ፣ ሃሌሉያ! ከብዙ ነገር ይገላግለናል። ምክንያቱም ክርስቶስ ኢየሱስ ሁልጊዜ አዲስ ነው። ቁንጅና ሁልጊዜ አዲስ ነው። በመገለጥ መንፈስ ክርስቶስ ኢየሱስ መንፈስ ቅዱስ በገለጠልን ጊዜ አውቀነው የምንጨርሰው አይደለም። ለዚህ ነው ሐዋርያው ጳውሎስ ከክብር ወደ ክብር እንቀየራለን፣ እንለወጣለን ያለው። የክብር ተስፋ ያለው ክርስቶስ በውስጡ እንዳለ ስለገባው እየተገለጠ እየተገለጠ ኢየሱስ ጌታ ነው። እስር ቤት ያለ ሰው ውጫዊ ሰውነታችን እለት እለት እየሞተ ቢሆን ውስጣዊው ግን ውጫዊ ሰውነታችን እለት እለት እየሞተ ቢሆንም ውስጣዊ ሰውነታችን እለት እለት ይታደሳል ያለበት ምክንያት በእውቀት ነው የሚታደሰው፣ በመረዳት ነው የሚታደሰው። ያም ደግሞ የክብር ተስፋ ያለው ክርስቶስ ኢየሱስ ሃሌሉያ በመካከላችሁ መሆናችሁ ነው። ስለዚህ የኔ የአገልግሎት ትኩረት ምንድን ነው ይላል? የምሰብከውም የማስተምረውም መገሰጽ ካለብኝም የምገስጸው ክርስቶስ ኢየሱስን እንድታቁ ክርስቶስ ኢየሱስን እየመሰላችሁ እንድታድጉ ነው። ክብር ለእግዚአብሔር ይሁን። የአምላክ የእግዚአብሔር ስም የተባረከ ይሁን። ስለዚህ የሐዋርያው ጳውሎስ ሕይወቱንና አገልግሎቱን ጀምሮ እንዲጨርስ ያደረገው ሁለተኛ ትልቁ pillar ምንድን ነው ብትሉኝ ዓላማ። ምን አይነት ዓላማ? ግልጥ ዓላማ፣ ተልኮ። ምን አይነት ተልኮ? ግልጽ የሆነ ተልኮ በሕይወቱ በአገልግሎቱ ስለነበረ ጀምሮ ኢየሱስ ለዘላለም ጌታ ነው፣ መጨረስ ቻለ። ወገኖቼ ዛሬ መጀመር ብቻ አይደለም፣ ጅምሩ የሚል ስም ብቻ አይውጣልን ወገኖቼ። የጀመርነውን ነገር መጨረስ የምንችለው ግልጥ የሆነ ዓላማ፣ የፍቃዱ እውቀት፣ ግልጥ የሆነ ዓላማ በመንፈስ ቅዱስ በኩል ውስጣችን ሞልቶ ስንጽፈው ስናሰላስለው ኢየሱስ ለዘላለም ጌታ ነው። በዛ ጊዜ ወገኖቼ የጀመርነው ነገር ወደ ዳር ይደርሳል። ከሐዋርያው ጳውሎስ የምንማረው በዚህ የቆላስይስ ሰዎች መልእክት ላይ የሚናገረውና የሚያስተምረን ሁለተኛው የህይወቱና የአገልግሎቱ pillar ግልጽ የሆነ የህይወት ተልእኮና ዓላማ ነው። እንግዲያውስ የዛሬ መልእክቴን እያጠቃለልኩኝ ልምጣ። እግዚአብሔር ቢፈቅድና ብንኖር የሚቀጥለው ሳምንት ደግሞ በተመሳሳይ ሰዓት እንገናኛለን ብዬ አምናለሁ፣ ደግሞም አስባለሁ። የአምላክ የእግዚአብሔር ስም የተባረከ ይሁን። ዛሬ ግን ከተናገርኩት ነገር ዋናው ዋናው ምንድን ነው ብትሉኝ፣ አንዱና ትልቁ ነገር የማይተው የማንለቀው ነገር አለ። የጀመርነው ነገር ወደ ፍጻሜ እንዲሄድ ከፈለጋችሁ፣ እግዚአብሔር ፍቃዱን ገልጦላችሁ በግል ህይወታችሁ የጀመራችሁት ነገር ወደ ፍጻሜ እንዲሄድ ከፈለጋችሁ ወገኖች አንድ ነገር አትልቀቁ። መንበርከክ የሚባል ነገር፣ መጸለይ የሚባል ነገር። እንዴት እንጸልይ? እያመሰገንን እንጸልይ። እንዴት እንጸልይ? እያመሰገንን እንማልድ፣ እንቃትት። እግዚአብሔር በውስጣችን ስለሰጠን ከወንጌል ቃል የተነሳ ስለተፈጠረው እምነት፣ ተስፋ፣ ፍቅር እያሰብን ደግሞ የፍቃዱ እውቀት እንዲሞላብን፣ መረዳት እንዲጨምር፣ ጥበብ እንዲበዛ፣ በዚህ ምድር ላይ ያለውን ትግልና ትንቅንቅ መቋቋም የምንችልበት የፍቃዱ እውቀት አሁንም እንዲገለጽልን አብዝተን እንጩህ፣ አብዝተን እንጩህ ወገኖቼ። ሁለተኛ ከሐዋርያው ጳውሎስ የምንማረው ህይወቱንና አገልግሎቱን የመራበት ግልጥ የሆነ ትኩረት፣ ግልጥ የሆነ የህይወት ተልእኮና ዓላማ ነበረው። ግልጥ የሆነው የህይወቱ ተልእኮ፣ ግልጥ የሆነው የህይወቱ ዓላማ ምን ነበረ ስንል ወገኖቼ ሃሌሉያ ክርስቶስን ማዕከል ያደረገ ህይወትና አገልግሎት ነበረው። እግዚአብሔር አምላክ በዚህ ህይወታችንና ዘመናችንን ይባርክ። እንጸልያለን። ቅዱሳን እስቲ ባላችሁበት ስፍራ ከቻላችሁ እጆቻችሁን አንስታችሁ ጸልዩ። ሃሌሉያ። በዚሁም ጥሪ አቀርባለሁ። ይህንን ወንጌል፣ ይህንን የጸጋ ወንጌል፣ ይህንን የተስፋ ወንጌል ያልሰማችሁ፣ አሁን እንኳን እየሰማችሁ ውሳኔ መወሰን የምትፈልጉ ወንድሞች ብትኖሩ አበረታታችኋለሁ። የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ነው ወንድሜ፣ የመዳን ቀን ዛሬ ነው እህቴ። ህይወቶች በእውነተኛ ፍቅር፣ በእውነተኛ ተስፋና እምነት እንዲሞላ ከፈለግሽ ክርስቶስ ኢየሱስ ጌታ እንደሆነ በአፍሽ መስክሪ። ክርስቶስ ኢየሱስ ጌታ እንደሆነ በልብሽ እመኚ። ይኸው ነው የመዳኛው መንገድ። ይኸው ነው መንፈስ ቅዱስ የሚጠቀምበት መንገድ። ስለዚህ ባላችሁበት ስፍራ ሆናችሁ ክርስቶስ ኢየሱስ የህይወቴ ጌታ ነው ብላችሁ ብታውጁ፣ ክርስቶስ ኢየሱስ የህይወቴ ጌታ ነው ብላችሁ ብታውጁ፣ ኃጢአትንና ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ የኔ ጌታ ከዚህ በኋላ ኃጢአት አይደለም፣ ህይወቴን የሚገዛው ዓለም አይደለም፣ ህይወቴን የሚገዛው ሰይጣን አይደለም፣ ህይወቴን የሚገዛው ራሴ እንኳን በፍቃዴ አልገዛውም፣ እሱ የህይወቴ የዘመኔ ሁሉ ጌታ ነው ብትይ ኢየሱስ ክርስቶስ ከዘለዓለም ጨለማ ወደ ዘለዓለም ህይወት ያሻግርሃል፣ ያሻግርሻል። የአምላክ የእግዚአብሔር ስም የተባረከ ይሁን። እንዲህ አይነት ሰዎች ካላችሁ በእውነት Screen ኑ ላይ ባለው ቁጥርም እየደወላችሁ አገልጋዮችንም contact እንድታደርጉ አበረታታችኋለሁ። ሌሎች ቅዱሳን ግን እስቲ እንጸልያለን። እስቲ ጸልዩ። ሃሌሉያ። በእውነት ጸልዩ በእግዚአብሔር ፊት። ሃሌሉያ። እግዚአብሔር አምላክ ሆይ ዛሬ የተናገርከኝ ምንድን ነው? እንዳስተውል እርዳኝ በሉት። እንዳስተውል እርዳኝ። የፍቃድህን እውቀት እንዳስተውል እርዳኝ። ከገባኝ በላይ እንዲገባኝ እንዳስተውል እርዳኝ በሉት። ከተረዳሁት በላይ እንድረዳ እንዳስተውል እርዳኝ በሉት። እግዚአብሔር መረዳቴን ጨምረው በሉት። አእምሮዬን ክፈተው በሉት። መንፈሴን አብራው በሉት። ሃሌሉያ። በእውነት እኔም እጸልይላችኋለሁ። ፈቃደኛ የሆናችሁ ሰዎች ባላችሁበት ስፍራ እጆቻችሁን አንስታችሁ ጸልዩ። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም የመገለጥ መንፈስ፣ የጥበብ መንፈስ እንድትሰጠን፣ የተጠራንበትን ጥሪ እንድናስተውል፣ በቅዱሳን መካከል ያለውን የርስት ክብር ባለጠግነት ምን እንደሆነ እንድናስተውል፣ የኃይል ታላቅነት ምን ያህል ትልቅ እንደሆነ እንድናስተውል እንድትረዳ፣ እኔን እንድትረዳ፣ አገልጋዮችን እንድትረዳ፣ በዚህ ያሉ ወጣቶችን እንድትረዳ፣ በዚህ ሚዲያ የሚከታተሉትን፣ በተለያየ platform የሚከታተሉትን ሁሉ አሁን እንድትረዳ፣ ቅዱስ መንፈስ interfere እንዲያደርግ፣ ጨለማ እንዲነሳ፣ ሽንገላ እንዲነሳ፣ ውሸት እንዲነሳ፣ ማታለል እንዲነሳ፣ በአየሩ ላይ ያለው ትግልና ትንቅንቅ በሙሉ እንዲሰበር፣ መጋረጃ ሁሉ እንዲነሳ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዚህ ዓለም አምላክ የብዙዎችን አእምሮ በፌዝና በቀልድ የሞላ፣ ወደ ሞት እየነዳ ያለ፣ በ depression በጭንቀትና በውጥረት የሞላ፣ ተስፋ ቢስ ያደረገ ክፉ አለቃ መንፈስ በኢየሱስ ስም ተነሳ፣ በኢየሱስ ስም ተነሳ፣ በኢየሱስ ስም ተነሳ። ካሉበት፣ ከሚኖሩበት፣ ከሚሰሩበት፣ በመንገድም ቢሆን አሁን የሆነ ነገር ለቆኝ ሄደ እስኪሉ ድረስ በኢየሱስ ክርስቶስ ስም ይነሳ። ጸልያለሁ፣ በኢየሱስ ስም ይነሳ። ኦ የክብር አምላክ እግዚአብሔር ሆይ አይኖቻችንን እንድትከፍት የመገለጥ መንፈስ፣ የጥበብ መንፈስ፣ የፍቃድን እውቀት የምናስተውልበትን መንፈስ ስለሰጠህን እጅግ አድርጌ አመሰግንሃለሁ። ክብርና ምስጋና ላንተ ይሁን። ሃሌሉያ፣ ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ወንድሞቼና እህቶቼ በዚህ ስፍራም ያላችሁ አገልጋዮች እግዚአብሔር ዘመናችሁንና ሕይወታችሁን ይባርክ። ጌታ ቢፈቅድ ሳምንት እንገናኛለን። ይህንን የቆላሲስን መልእክት ጥናታችንን እንቀጥላለን። እናንተም ደግሞ አንብቡ፣ ጸልዩ፣ ሌሎችንም ደግሞ ጋብዙ። እኔም እግዚአብሔር በሰጠኝ ጊዜ ሁሉ ስለ እናንተ በጸሎት እየተጋደልኩ ነው። እግዚአብሔር ባለንበት በዚህ ምድር ትልቅ ተአምር እንደሚሰራ አምናለሁ። ብዙዎች ወደዚህ የጸጋ ወንጌል፣ የተስፋ ወንጌል እንደሚመለሱ አምናለሁ። ግልጥ የሆነ ዓላማ፣ የህይወት ተልእኮ የምንጽፈው ወገኖች፣ ህይወታችንን የምንመራበት፣ ድንብርብር የማንልበት፣ መንገዳችንን ብቻ ይዘን የምንጠበጠብበትን እግዚአብሔር አምላክ ይሄንን ነገር እንደሚያደርግ አምናለሁ። በዚህ መንፈስ ነው ይሄንን መልእክት እያጠናው እየጸለይኩም እያካፈልኩም ያለሁት። ዝም ብሎ መረጃ ለማቀበል አይደለም ወገኖቼ። ይሄ መጽሐፍ እንዲህ ነው የሚለው፣ ይሄ ቁጥር እንዲህ ነው የሚለው፣ no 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 no፣ እንደሱ አይነት ስራ አልሰራም። እንደዚህ አይነትም ስራ እንድሰራ እግዚአብሔር አልጠራኝም። ህይወትንና መንፈስን እናጋባለን። የእግዚአብሔርን ቃል ስንናገር ህይወትንና መንፈስን እናጋባለን። በቅዱስ ቃሉ የተጻፈውን እውነትና ጸጋ መንፈስ እናጋባለን። ስለዚህ ሰዎች ከታሰሩበት መንፈሳዊ ስርዓት፣ የመንፈስ እስራት ቢሆን ይፈታል። አእምሮ ላይ ያለ ጭንቀትና ውጥረት depression ቢሆን ይፈታል። ወገኖቼ ብዙ ነገር ኖሯችሁ ወገኖቼ የተስፋ ቢስነት ስሜት የሚሰማችሁ፣ የብቸኝነት ስሜት የሚሰማችሁ በእውነት ጸልዩ፣ እኛም እንጸልይላችኋለን። እግዚአብሔር አምላክ በቃሉና በመንፈስ ቅዱስ በኩል ካላችሁበት እስራትና ወጥመድ እግዚአብሔር ሰብሮ ያወጣችኋል። ህይወታችሁን በተስፋ ይሞላዋል። ለብዙዎች የምትተርፉ ትሆናላችሁ። በእውነት ለብዙዎች የምትተርፉ አይደለም ለራሳችሁ፣ ለብዙዎች የምትተርፉ፣ ለነጩ፣ ለጥቁሩ፣ ለብዙዎች የምትተርፉ እግዚአብሔር ያደርጋችኋል። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ይሄ ሁሉ በሆነ ጊዜ ክብሩን ጠቅልሎ እግዚአብሔር ይውሰድ። ክብሩን ጠቅልሎ የቃሉ ባለቤት ይውሰድ። እኛ አገልጋይ ብቻ ነን ወገኖቼ፣ አገልጋይ ብቻ ነን ወገኖቼ። የእሱን ፍቃድ የእሱን ሐሳብ የምናገለግል፣ ዋጋችንም ደሞዛችንም ብድራታችንም ከላይ የሆነልን አገልጋዮች ብቻ ነው፣ አገልጋዮች ብቻ ነን። ከዚህ ውጪ ሌላ ነገር አይደለንም። ክብሩን እግዚአብሔር ይውሰደው። እናንተም ተባረኩ። ሻሎም።